እነዚህ ጥንዶች ግን እንዴት እንደሚያምሩ ግን አይታችኋል? የምሬን እኮ ነው። አብሶ የፊ ንግስት wow በጣም ቆንጅዬ ነች። በእውነት ይሄን በጣም ነው የሚያምሩት። ይዋቸው እስኪ። እንዲሁም ሄሊዬ ማለት ነው በፍቅር የተጎዳቿ በፍቅር የታመመቿ ሄሊ እንግዲህ ከእንዳልክ ጋር ምን እንደጀመሩ ባናቅም፣ ነገር ግን ያው ሰሞኑን አንድ ላይ እየመጡ ነው። ሰላም ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ተመልሼ በአዲስ ቪዲዮ መጥቻለሁ እና ማለት ነው ሄፊ እንግዲህ ከንግስቱ ጋር ዛሬም ደግሞ በአዲስ ነገር መጥቷሉ። በቃ ሄፊ ተጀመረ ማለት ነው። አንድ ላይ ቪዲዮ መስራት አዎ አሪፍ ነው፣ አሪፍ ነው። ያው አደራችሁን ግን ድራማ እንዳታበዙብን። እንደዛ ከሆነ እጅ እጅ ትሉናላችሁ፣ ከእጅም አልፎ እግር ትሉብናላችሁ። ስለዚህ ድራማ እንዳታበሱብን እንጂ ደስ በሚል ኤፍዬ ከዚህ በፊት ታውቃላችሁና የሚታወቀው በማሳቅ በማዝናናት ደስ ደስ የሚሉ ቪዲዮዎችን በጣም በማሳቅ ነው የሚታወቀው። ግን አይታይለትም። የራሱን ነገር የሚሰራ ሰው እርግጥ አይታይለትም ማለት እንደዚህ ከድራማ ነገር እንትን የሆነ እንደሚሰራው አይታይለትም። ቢሆንም ግን ኤፍሬም በእንደዚህ ነገር ነው የሚታወቀው እና አሁንም ኤፍዬ በዛ ቀጥል ከንግስቲቷ ጋር። የንግስቲቷ ስም ግን አልተያዘልኝም። እናንተ ተያይዞላችኋል? እስኪ ንገሩኝ። የምሬ እኮ ነው፣ የንግስቷ ስም አልተያዘልኝም። እና ደግሞ ኤፍዬ እሷን የጠበሰበትን ማጠባበስ ደስ ይላል። ይሄ mood ብዙ ወንዶች ይጠቀሙበታል። ውይ ትናለኝ። እና ሌላኛው ደግሞ ሄልዬ እንግዲህ ማለት ነው የናቲ ንግስት ነበረች አይደለ? አሁን ግን እንዳልክ ንግስት ሆናለች። እንዳልክ እንግዲህ በብዙ የሚታወቅ ልጅ ነው፣ ምስጢራት ፍትፍትፍት አድርጎ በመውጣት። እና ግን ሄሉዬ በዚህ ሰዓት በተጎዳችበት ወቅት አይዞሽ አለውልሽ ከጎንሽ ነኝ ብሎ እንግዲህ ከሚኖርበት አካባቢ ሁሉ ትቶ ሄለንን ደስተኛ ለማድረግ እንደውም ደግሞ ሄለንን ካለችበት ነገር ላይ ለማውጣት አሁን በአሁን ሰዓት ላይ አርባ ምንጭ ከሄሉ ጋር ነው ያለው ይመስለኛል። እንግዲህ እንዳሉት ነው። እኔ የማውቀው ነገር የለም። እና ለማንኛውም ብዙዎቻችሁ ምን ነው የመዳም ቅመሞች ዝም አላችሁ? ለምንድን ነው የማታጣምሩ ሄለንና እንዳልክን እያላችሁ ነው። ለምንድን ነው ግን?